ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ማንቸስተር ዩናይትድን የሚመለከቱ ባለፉት 24 ሰዓታት የወጡ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። የራስመስ ሆይላንድ ወደ ናፖሊ በዛሬው ፕሮግራማችን የምናየው ይሆናል። የኮቢ ሜኖ ለመልቀቅ ማንቸስተር ዩናይትድን መወሰን፣ የባሊባ ዝውውር ተስፋ አለው ወይ? ዩናይትድ በአማካይ መስመር አሁንስ ምን አይነት እቅድ አላቸው? የላሜንስ ጉዳይ የት ደረሰ? እንዲሁም ደግሞ የዩናይትድ አዲስ ግብ ጠባቂ የማስፈረም እድል አለ ወይ? ብሩኖ ፈርናንዴዝ እና የዝውውር ሁኔታው ምን ደረጃ ላይ ይገኛል? አንቶኒስ ምን ደረጃ ላይ ይገኛል? የሚለውን የምናቀርብላችሁ ይሆናል። አድማጮቻችን፣ የያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የመጀመሪያው መረጃችን የሚሆነው ሩበን አሞሪም እንግዲህ በዚህ ዝውውር መስኮት ላይ በመጨረሻዎቹ ሽያጮች ማንቸስተር ዩናይትድ ከሚያደርጋቸው እስከ 100 ሚሊዮን ፓውንድ የማግኘት እድል ይኖራቸዋል። ይህ ደግሞ ዩናይትድ በአማካይ መስመር ላይ እንዲሁም ደግሞ በግብ ጠባቂ ጉዳይ ላይ ያለውን ችግር ለመፍታት የሚያግዛቸው ይሆናል። ሩበን አሞሪም ባለፉት ቀናቶች ንግግርን አድርገዋል ከዩናይትድ አመራሮች ጋር፣ ተጫዋች እንዲመጣላቸው በተለይ በአማካይ መስመር በግልጽ ተናግረዋል። ይህ ማለት እንግዲህ ዩናይትድ የአማካይ መስመር ማስፈረም እንዳለበት ነው። ነገር ግን ዴቪድ ኦርንስቴን እንደተናገረው ከሆነ ዩናይትድ የአማካይ መስመር ሳያስፈርም ዝውውሩ ሊዘጋ የሚችልበት እድል እንዳለ ገልጿል። ነገር ግን በዝውውሩ ላይ ትክክለኛ ተጫዋችን ካገኙ የማስፈረም ይሆናል። ከዛ ውጭ የአማካይ መስመር ተጫዋች የሚለቅ ከሆነ ዩናይትድን ለማስፈረም ጥረት የሚያደርጉ ይሆናል። በአጠቃላይ የዝውውር መረጃዎቹ እነዚህን ይመስላሉ። አድማጮቻችን፣ እንግዲህ በቀጥታ ወደ መጀመሪያው መረጃ እናቅና። እንግዲህ የመጀመሪያው መረጃችን የሚሆነው የራስመስ ሆይላንድና የናፖሊ ጉዳይ ነው። ራስመስ ሆይላንድና ናፖሊ አሁን በዝውውሩ ጫፍ ደርሷል። ናፖሊ ይህንን ተጫዋች ለማስፈረም በግል ጉዳይ ተስማምቷል። ወደ አንቶኒዮ ኮንቴው ናፖሊ ራስመስ ሆይላንድ የሚያቀና ይሆናል። ይህ ተጫዋች እንግዲህ በምርጥ ብቃቱ ላይ ከተገኘ በቋሚነት እዛው የሚፈርም ይሆናል። ድርድሩ እንደቀጠለ ነው። እንግዲህ የመጨረሻዎቹ ደርሷል። ዩናይትድ ከዚህ ተጫዋች የውሰት ውል 4 ሚሊዮን ዩሮ የሚያገኝ ይሆናል። ከዛ ውጭ እንግዲህ ዩናይትዶች ከናፖሊ ጋር ድርድርን ሲያደርጉ አራት ጎል ካስቆጠረ እንግዲህ ቋሚነት ከ4 ጎል እስከ 10 ጎል ካስቆጠረ በዝውውር ቋሚ ላይሆን ይችላል። ነገር ግን ከ10 ጎል በላይ ካስቆጠረ ይህ ዝውውር በቋሚ እንዲሆን ነው። በቅርብ ቀናት እንግዲህ የፋብሪዚዮ ሮማኖ "Here we go" የምንሰማ ይሆናል። ዩናይትድ እንግዲህ ያሉበትን ችግሮች ለመፍታት አንዱ የራስመስ ሆይላንድን መልቀቅ የሚጠበቅ ነው። የራስመስ ሆይላንድ፣ የአሌሃንድሮ ጋርናቾ እንዲሁም ደግሞ አንቶኒ ዝውውር ላይ የሚያገኛቸውን ገንዘቦች ነው እስከ 100 ሚሊዮን ፓውንድ ለማግኘት ያሰበው። የሚቀጥለው ውድድር ዓመት 40 ሚሊዮን ዩሮ ነው የሚያገኙት። በአጠቃላይ ዩናይትዶች 50 ሚሊዮን ዩሮ ከተጫዋቹ የሚያገኙ ይሆናል ተብሎ ይጠበቃል። የአማካይ መስመሩ በሚመለከት ኮቢ ሜኖ አዳዲስ መረጃዎች ወጥቷል። ኮቢ ሜኖ ዩናይትድን የመልቀቅ ፍላጎት አለው የሚል ነው። ባለፉት በአርሰናሉና በፉልሃሙ ጨዋታ ላይ ሁለቱም ጨዋታ ላይ ተቀይሮ አልገባም። በሁለቱም ጨዋታ ላይ እንግዲህ bench ነው የነበረው። ተጫዋቹ አልፈለገው። የዓለም ዋንጫ ዓመት ነው። የቶማስ ቱሄል ስብስብ አካል እንዲሆን ይፈልጋል። ስለዚህ ተጫዋቹ ንግግሮችን ማድረጉን ቀጥሏል። ነገር ግን ይህንን ተጫዋች ማን ይፈልገዋል የሚለው ትልቁ ጉዳይ ነው። ማን ይፈልገዋል ስል ዩናይትድ የሚፈልገውን ገንዘብ ማን ሊያቀርብ ይችላል ነው። አንዱ ቸልሲ ነው። ሌላኛው ለብራይተን ካርሎስ ባሊባ ዝውውር ጋር ድርድር ሊያደርጉ የሚችሉበት እድል ይኖራል የሚሉ መረጃዎች ወጡ አይቻለሁ። ነገር ግን ያ እድሉ ጠባብ ነው ብዬ አስባለሁ። አጠቃላይ ኮቢ ሜኖ ዩናይትድን የሚለቅ ከሆነ በዚህ ዝውውር መስኮት ላይ ዩናይትድ የአማካይ መስመር ለማስፈረም ጥረትን የሚያደርግ ይሆናል። ነገር ግን ዩናይትድ አስቸጋሪ የሚያደርገው የካርሎስ ባሊባን ዝውውር ሲያስፈርም ከኮቢ ሜኖ ጋር ነው በጣም ጥሩ ጥምረትን ያመጣሉ ተብሎ የሚጠበቀው። ተጫዋቹ በሚገባ ለዩናይትድ መስጠት ያለበትን ሁሉ ነገር እየሰጠ እንዳለ በጨዋታና በ performance ኡ የምታዩት ነው። ነገር ግን ለምን ለሌሎች ተጫዋቾች የተሰጠው እድል ለእሱ ለመስጠት አልፈለጉም? ትንሽ አስቸጋሪ ነው። በሚገርም ሁኔታ ሩበን አሞሪም በቅርብ ቀናት ስለ ኮቢ ሜኖ ተጠይቀው የሰጡት መልስ ምንድን ነው? ከብሩኖ ጋር እየተቀያየሩ የሚጫወት የሚፎካከሩ ተጫዋች ይሆናል ብለው ነው አስተያየታቸውን የሰጡት። ነገር ግን በእኔ እይታ ብሩኖ አሁንም ቢሆን የቡድኑ ጥሩ performance ካላቸው ተጫዋቾች ውስጥ አንዱ ነው። ነገር ግን ለኮቢ ሜኖ ተጫዋቹን መቀየር ማሳረፍ የሚቻል ነው። በተለይ በአሁን በፉላሙ ጨዋታ ላይ ኡጋርቴን ሲያስገቡ ለምን ብሩኖን አብረው ቀይረው አስወጥተው ኮቢ ሜኖ መግባት ቢችል የሚል እሳቤ ነው ያለ። ምክንያቱም ተጫዋቹ እድል ሊሰጠው ይጠበቃል። በአንድ ወቅት ብቻ ሳይሆን በታዳጊ performance ኡ ለእንግሊዝ ብሔራዊ ቡድን ሰር ጂም ራትክሊፍ እንዲሁም ሌሎቹ እንደተናገሩት በእንግሊዛዊያንና የማንቸስተር ዩናይትድ ስብስብ ያላቸው ጥምረት የሚታወቅ ነው። ኮቢ ሜኖ እንደ ተጫዋቾቹ እንደ ሌሎች ተጫዋቾች ማስቸገር አልፈለገም። ሁሌ ማስተያየት አይሰጥም። ጠንክሮ እየሰራ ነው የሚገኘው። ነገር ግን አሰልጣኙ ይህንን ተጫዋች ማቆየትና perform እንዲያደርግ እድል ለመስጠት ለምን ከለከሉት የሚለው አንዱ እንደ መቃወሚያ ሆኖ የሚነሳው ሀሳብ ምንድን ነው ካላችሁኝ ዩናይትድ የሚጫወተው በ3-4-3 ነው እና ኮቢ ሜኖ ለ3-4-3 የሚሆን አይደለም የሚል ነው። ከዛ ይልቅ ተጫዋቹ ለ4-2-3-1 በ10 ቁጥር ሚናነት መጫወት የሚችል ተጫዋች ነው የሚል ነው። ነገር ግን በእኔ እይታ ብሩኖ ፈርናንዴዝ በዚህ ቦታ ላይ መሰለፍ ከተቻለ ይህም ተጫዋች የሚችል የማይችልበት ምንም ምክንያት የለም። ዩናይትድ በቅድመ ውድድር ጨዋታዎች ላይ ይህንን ተጫዋች ከኡጋርቴ ጋር በአማካይ መስመር ላይ አስገብቶ ጥሩ perform አድርጓል። በዛ ላይ ለማንም ተጫዋች ደግሞ እኩልና ፍትሃዊ መሆን ይጠበቅባቸዋል በስብስቡ ውስጥ የሁሉንም ተጫዋች performance ለመለካት ብዬ አስባለሁ። እንግዲህ ዩናይትዶች የኮቢ ሜኖን እንዲሁም ደግሞ የብሩኖ ፈርናንዴዝ መልቀቅ የሚመጣ ከሆነ መስመሩ ላይ በዝውውሩ መጨረሻ ቀናቶች የሚሳተፉ ይሆናል። አንዱ እንግዲህ በኢኖስ ግሩፕ ውሳኔ መሰረት ሩበን አሞሪም አማካይ መስመር እንዲፈርማላቸው በፈለጉትና በጠየቁት መሰረት አንዱ እንግዲህ ካርሎስ ባሌባን የሚመለከት ነው። የባሌባ ዝውውር እንግዲህ ባለፉት ቀናቶች በብራይተን መንፈሱ እንዳልተረጋጋ የሚያሳይ እንግዲህ በምርጥ ብቃቱ ላይ አይደለም። ስለዚህ ዩናይትዶች ይህንን ተጫዋች ለማምጣት እድል የሚሰጥ ነው የሚሆነው። ብራይተን ባለፉት ቀናቶች እንደ አዲስ የወጣው ተጫዋቹን አንሸጥም ሳይሆን 110 ሚሊዮን ፓውንድ ነው ማንቸስተር ዩናይትድን የጠየቋቸው። ስለዚህ ዋጋውን ማንቸስተር ዩናይትድ ማቅረብ ይጠበቅበታል የሚል ነው። ነገር ግን በሚገርም ሁኔታ ማንቸስተር ዩናይትድ ምንም እንኳን የአውሮፓ ቻምፒዮንስ ሊግ ተሳታፊ ባይሆንም በ profitability and sustainability rule አሁን ምክንያቱም በዩኤፋ ስር ምንም አይነት ውድድርን እያደረገ ስላልሆነ በዛ ህግ መሰረት 150 ሚሊዮን ፓውንድ ዩናይትድ የማውጣት አቅም አለው። ስለዚህ ዩናይትድ በዝውውር መስኮቱ ላይ ተሳትፎ ትክክለኛውን ተጫዋች ማስፈረም የሚችልበት አቅም አለ። ይህ ስብስብ መጠናከር ይጠበቅበታል። ሩበን አሞሪም እንግዲህ ቀጣይ ከበርንሌ ነው የሚጫወቱት። ስለዚህ ያንን ጨዋታ ማሸነፍ ግዴታ ውስጥ ወድቋል ብዬ አስባለሁ። ምክንያቱም የፉልሃሙ ጨዋታ በጣም ለዩናይትድ አስቸጋሪ ጨዋታ ነው የነበረው ብዬ አስባለሁ። በሁለተኛው አጋማሽ የዩናይትድ tempo የወረደበት፣ ባለፉት ዓመታቶች ያየነው የዩናይትድ ያየንበት ነበር። በመጀመሪያዎቹ 20ና 30 ደቂቃ ደግሞ የነበረው የጨዋታ ውህደት አስገራሚ ነበር። ነገር ግን intensity ን ይዞ መቆየት የሚያስፈልግ ነው። ዩናይትድ ወጥነት ነው የሚጎለው። ሩበን አሞሪም ጫና ውስጥ እንዳሉ ይታወቃል። ባለፉት 29 ጨዋታዎች ማንቸስተር ዩናይትድ በተከታታይ የእንግሊዝ ፕሪሚየር ሊግን ማሸነፍ ይቻላል። ይህ እንግዲህ ትንሽ አሳሳቢ የሚያደርገው ነገር ግን በእኔ እይታ ሩበን አሞሪም ስብስብ ውስጥ መቀጠል አለባቸው። የተሻለ perform የሚያደርጉ፣ የተሻለ ብቁ የሆኑ አሰልጣኝ ናቸው ብዬ አስባለሁ። ከዚህ በፊትም እንደነበሩት ማይክል አርቴታን ማየት ይቻላል። በአርሰናል ቤት ብዙ ውድቀትን ካገኘ በኋላ ነው ወደ ድል የመጣውና አንዳንዴ ለአሰልጣኞች ጥሩ ጊዜና ብቁ የሚሆኑበትን ጊዜ መስጠት የሚያስፈልግ ይመስለኛል። ሌላኛው መረጃችን የሚሆነው የግብ ጠባቂ ጉዳይ ነው። ላሜንስን የሚመለከት ነው። ላሜንስ በዝውውር ጉዳዮች ከዩናይትድ ጋር መቀላቀል ይፈልጋል። ሙሉ በሙሉ ተስማምቷል። ነገር ግን የማንቸስተር ዩናይትድ ኃላፊዎች አንድ ግብ ጠባቂ ካለቀቀ የተጫዋቹን ፊርማ እንደማይቀጥሉ እያሳወቁ ይገኛሉ። ይህ እንግዲህ በድርድር የሚረጋገጥ ነው የሚሆነው። ዩናይትድ አሁንም ከቤናይደር እና ከኦናና አንዳቸው እንዲለቁ ይፈልጋሉ። ድርድሮቹ እየተካሄዱ ይገኛሉ። ነገር ግን ኦናና በተከታታይ ጨዋታዎች ተቀያሪ bench ላይ መሆኑ ተከትሎ ስብስቡን ይለቃል ወይ ነው ትንሽ የደሞዙ ሁኔታ ተጫዋቹ እንዳይለቅ የሚያግዝ ይሆናል ብዬ አስባለሁ። ስለዚህ ዩናይትድ የመጨረሻ ውሳኔያቸው የሚጠበቅ ነው የሚሆነው። ነገር ግን ላሜንስን ማምጣት ለዩናይትድ አስፈላጊ ነው ብዬ እኔ በግሌ አስባለሁ። ምን ታስባላችሁ አድማጮቻችን? ሌላኛው እንግዲህ መረጃ የሚሆነው ዩናይትድ አንቶኒን ዝውውር ጉዳይ ነው። አንቶኒ በዝውውሩ ላይ በጣም አስቸጋሪ ዝውውርን እያሳለፈ እንዳለ ይታወቃል። ዩናይትድ ከሪያል ቤቲስ በግልጽ ነግሯቸዋል። ተጫዋቹ በቋሚነት ነው ስብስቡን የሚለቀው የሚል ነው። እንግዲህ ስብስቡን በቋሚነት የሚለቅ ከሆነ ዩናይትድ አስፈላጊ ነው የሚሆነው። ቤቲስ ተጫዋቹን ይፈልጉታል። ፔላግሪኒ የተጫዋቹ አድናቂ ናቸው። ነገር ግን ዝውውሩ እንግዲህ ቤቲስ የሚሉት በውሰት መውሰድ ነው። ይህ ደግሞ ዩናይትድ የሚያስደስት አይደለም። ዩናይትድ ከፍተኛ ዋጋን አልጠየቅም። ወደ 30 ሚሊዮን ዩሮ ብቻ ነው። ስለዚህ ዝውውር በመጨረሻዎቹ ቀናቶች የመጠናቀቅ እድል ይኖረዋል። እንግዲህ አንዱ ከስፔን የሚወጡ መረጃዎች ይህንን እያሳዩ ይገኛሉ። ብሩኖ ፈርናንዴዝ እንግዲህ እንደ ቤን ጃኮብስ ዘገባ ተጫዋቹ ስብስቡን እንደማይለቅ አረጋግጧል። ይህ ማለት እንግዲህ ይህንን ዓመት በማንቸስተር ዩናይትድ የሚቀጥል ይሆናል። እንግዲህ ብሩኖ ፈርናንዴዝ ስብስቡን የሚቀጥል ከሆነ ዩናይትድ የተሻሉ የተለያዩ ሁኔታዎች ላይ መሻሻል performance ማሳየት ይጠበቅበታል። በየት ቦታ ይጫወታል የሚለውም ሌላኛው ትልቁ ጥያቄ ሆኖ መነሳት የሚጠበቅበት ነው። ዩናይትዶች በዝውውር መስኮቱ ላይ ራሳቸውን አጠናክረው መጨረስ ያስፈልጋቸዋል። ለሚቀጥለው ዓመት በአውሮፓ መድረክ ላይ የመሳተፉ ጉዳይ ጥያቄ ውስጥ መግባት የሌለበት ሀሳብ ነው። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።